ጤና ይስጥልን የሐናን አዲስ ቤተሰቦች፣ ለእናንተ የሚሆኑ አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን በኦሮሚያ ክልል ሰፊ ዘመቻ የተከፈተበት ኦነግ ሸኔ ወደ አማራ ክልል መሸሹ ተሰምቷል። ከድጥ ወደ ማጡ እየተባለ ነው። ጉዳዩን ይዘነዋል። ዛሬ አማራ ልዩ ኃይልና ፋኖ አስገራሚ ኦፕሬሽን አድርገው 47 የህወሓት ኃይሎችንና 11 የኦነግ ሸኔ ታጣቂዎችን ገድለዋል። ዝርዝሩን በመረጃው እንመለስበታለን። የትግራይ እርዳታ ፈተና ውስጥ ገባ። ተጠያቂው ህወሓት ነው ተብሏል። ህወሓት በአንጻሩ መንግስትን ከሷል። ለመሆኑ በዚህ ዙሪያ ምን ተፈጠረ የሚለውን በተመለከተ ሀናን የሚያደርሳችሁ አዲስ መረጃ አለው። ህወሓት በወልቃይት የወጣው አጽም የአማራ አይደለም፣ ብሔሩ የትግራይ ነው ሲል ተሰምቷል። ይህን አስገራሚ መረጃ እናካፍላችኋለን። በውጭ መረጃዎቻችን ደግሞ ፑቲን አንድ የሬዲዮ ንግግር ጠልፈው ጉዳቸውን ሰምቷል። ፑቲን ስለ ራሳቸው የሰሙት ጉዳይ ምንድን ነው? እንነግራችኋለን። በሩሲያ መላ አውሮፓ እየተንቀጠቀጠ ይገኛል። ፊንላንድ ቀጣይ ተረኛ ነች ተብላለች። ፑቲን እንደ እሳት የሚፋጅ እጃቸውን ሊያነሱባት ተዘጋጅቷል። እንዲሁም ፑቲን ጦራቸውን ከኪየቭ አቅራቢያ ያስወጡ ቢመስሉም ለሌላ ከባድ ጥቃት እየተዘጋጁ ነው ተብሏል። እንመለስበታለን። ቻይናም በሩሲያ ገንዘብ መገበያየት ትጀምራለች። ስለ ሩሲያና ዩክሬን የተሰሙ አዳዲስ መረጃዎችን አካተናል። አሜሪካ በቻይና ታይዋን እያንዣበበች ትገኛለች። ይህንን ተከትሎ ቻይና አሜሪካ ለታይላንድ አንዲት ጠመንጃ የሰጠች እንደሆነ ምድር በአንድ እግሯ ትቆማለች ስትል በከባዱ አስጠንቅቃለች። ዝርዝሩን ይዘነዋል። ሌሎች ያልጠቀስናቸውን መረጃዎች አካተናል። ቪዲዮአችንን like፣ ሀሳቦትን comment በማድረግ ፍጻሜው ድረስ አብራችሁን ቆዩም። ወደ መጀመሪያው መረጃችን ስናልፍ የአማራ ልዩ ኃይልና ፋኖ በመተማ አካባቢ ከፍተኛ የሆነ ኦፕሬሽን እየሰሩ ይገኛሉ። የአማራ ልዩ ኃይልና ፋኖ በመተማ በኩል ወደ አማራ ክልል የገባውን የእሳምሬ ቡድን በዛሬው ዕለት ኦፕሬሽን በመስራት 58ቱን እርምጃ ወስዶባቸዋል። ከ58 ውስጥ 11ዱ የኦነግ ሸኔ ታጣቂዎች እንደሆኑ ከቦታው የደረሰን መረጃ ያመለክታል። አሁንም ወደ መተማ የገባ የሳምሬ ቡድን በአማራ ልዩ ኃይልና ፋኖ አይቀጡ ቅጣት ደርሶበታል። ሁሉም እጅግ ዘመናዊ ጦር መሳሪያ የታጠቁ በመሆኑ ፋኖ መሳሪያቸውን ለመማረክ በየጫካው እያሳደደ እርምጃ እየወሰደባቸው ነው። ልዩ ኃይልም ጨምሮ ፋኖ እጅግ ዘመናዊ ጦር መሳሪያዎችን እየታጠቀ ይገኛል። የህወሓት ኃይሎች በወልቃይት በኩልም በተከዜ አካባቢ ከባድ መሳሪያ እየጣሉ ነው። በዚህ ግንባር የአጋር አካላት ከመከላከያ ሰራዊትና ከአማራ ልዩ ኃይል ጋር በመሆን የህወሓትን ኃይል እየተከላከሉ ይገኛሉ። ዛሬ ከማለዳ ጀምሮ የህወሓት ኃይሎች አራት ጊዜ ወደ ኤርትራ ወታደሮች ከባድ መሳሪያ ተኩሶ የነበረ ሲሆን ኤርትራ ሰራዊት አጸፋውን መልሷል። በአፋር ምንም አዲስ ነገር እንደሌለ ሪፖርተሮቻችን አረጋግጧል። ከማለዳ ጀምሮ ምንም አይነት ተኩስ አልተሰማም። በተያያዘ ኮሎኔል ደመቀ ዘውዱ ዛሬ በባህር ዳር ተገኝተው ለአማራ ህዝብ መልእክት አስተላልፏል። ሁሉም የአማራ ህዝብ አንድ ሆኗል። ከዚህም በላይ አንድ መሆን አለበት። በተለይ ደግሞ ወልቃይት አካባቢ ህዝብ ከሁሉም በላይ በአንድነት መቆም አለበት ብለዋል። የአማራ ህዝብ ጠላቶቹን መመከት የሚችለው በሮሮ ሳይሆን አንድ ሆኖ ድምፁን አጥፍቶ ሲሰራ ነው ሲልም ተናግሯል። በሌላኛው መረጃችን የኦሮሚያ ክልል በአንድ ወር ውስጥ ኦነግ ሸኔን አጠፋለሁ ማለቱን ተከትሎ ኦነግ ሸኔ መግቢያ ጠፍቶበታል። ሸኔን በአንድ ወር ውስጥ የማጥፋት ዘመቻ የተጀመረ ሲሆን ኦነግ ሸኔ መግቢያው ጨንቆታል። መሳሪያውን እየጣለ ከህዝቡ ጋር ከመቀላቀሉ ባለፈ አማራ ክልልም ገብቶ መታየቱ ተነግሯል። ኦነግ ሸኔዎች ኦሮሚያ ክልል ዘመቻ ሲከፍትባቸው ከሚሴና ባቲ አካባቢ እየታዩ እንደሆነ ተነግሯል። ወደ አማራ ክልል ከገቡ ርህራሄ እንደማይደረግላቸው ቢያውቁም ነገር ግን አልፎ አልፎ እየታዩ መሆኑና ጥንቃቄ ያስፈልጋል ተብሏል። በሌላ መረጃ ህወሓት አጽሙ የአማራ አይደለም አለም። ህወሓት በጎንደር ዩኒቨርሲቲ የወልቃይት ጠገዴና ጠለምት አጥሚ ቡድን እየወጣ ያለው አጽም የአማራዎች ሳይሆን የትግራይ ተወላጆች ነው ሲል አስታወቀ። የትግራይ መንግስት ውጭ ጉዳዮች ቢሮ በሚል በዛሬው ዕለት ባወጣው በዚሁ መግለጫ እንዳመለከተው በአሁኑ ሰዓት በወልቃይት ጠገዴ ሰቲት ሁመራ ተቆፍሮ እየወጡ ያሉ አጽሞች የተጨፈጨፉትን የትግራይ ተወላጆች አጽም እንጂ የማንም አይደለም ብለዋል። አሁን አጽሙ እየወጣ ያለው ቀጣይ ምርመራ እንዳይካሄድበት የማሸሽና ማስረጃ የማጥፋት ስራ ነው በማለትም ቁፋሮውን ኮንኖታል። በጎንደር ዩኒቨርሲቲ የወልቃይት ጠገዴና ጠለምት አጥሚ ቡድን በበኩሉ በዛሬው ዕለት መግለጫ የሰጠ ሲሆን በዚሁ መግለጫው በወልቃይት የአማሮች የ40 ዓመታት የህወሓት ጭፍጨፋ ባደረገው የመስክ ምርመራ ህወሓት ስልታዊና መዋቅራዊ በሆነ መንገድ በወልቃይት ጠገዴና ጠለምት አማራ ህዝብ ላይ የዘር ማጥፋት ጭፍጨፋ ፈጽመዋል ብሏል። ዕለታዊ የዩክሬን ራሽያ ጦርነት አጠር ያሉ ትኩስ መረጃዎችን እንከታተልና አንድ የሀገር ውስጥ ዜና ተከታትለን እናበቃለን። የተጠለፈ የሩሲያ ሬዲዮ ያሾለከው መረጃ ፑቲንን በጦር ወንጀል ለመክሰስ የክስ ፋይል እየተዘጋጀ ነው።
ሰሞኑን በዩክሬን ቦቻ ከተማ በሩሲያ ኃይሎች ደረሰ የተባለውን የጅምላ ጭፍጨፋ በተመለከተ ጭፍጨፋው በራሳቸው በሩሲያ ወታደሮች የተፈጸመ መሆኑን የሚያረጋግጥ አስተማማኝ መረጃ እጄ ገብቷል ሲል ምህጻረ ቃሉ BND ተብሎ የሚጠራ የጀርመን የደህንነት ኤጀንሲ በለቀቀው መረጃ አስታውቋል። የደህንነት ተቋሙ መረጃውን ያገኘሁት ያለው የሩሲያ ወታደሮችን የሬዲዮ ግንኙነት መረጃን በመጥለፍ ነው። ይህንን የጀርመን የደህንነት ተቋምን ጠቅሶ መረጃውን በሰፊ የዘገበው የጀርመኑ ዴር ስፔግል መጋዚን በዚህ የሬዲዮ መገናኛ የድምፅ መረጃ ልውውጥ ላይ አንድ የሩሲያ ወታደር በሳይክል ሲጓዝ የነበረ ዩክሬናዊን መግደሉን መረጃው ይጠቁማል። የድምፅ መረጃው በተያዘበት ሁኔታ በተመሳሳይ መልኩ አንድ ሰው ሳይክል እየነዳ እንዳለ በጥይት ተመቶ የወደቀ ሰውን በቦቻ ተገኝቷል በማለት ይህ መጋዘን መረጃውን በማስረጃ አስደግፎም ለማሳየት ሞክሯል። ቦቻ ከዩክሬን ዋና ከተማ ኪየቭ ሰሜን ምስራቅ አቅጣጫ በ37 ኪሎ ሜትር ወይም በ23 ማይል ርቀት ላይ የምትገኝ ከተማ ናት። በዚህ ከተማ የሩሲያ ወታደሮች ከ300 በላይ ንጹሐን ዜጎችን ጨፍጭፏል በሚል የዩክሬን ባለስልጣናትና የምዕራባውያን ሚዲያዎች በሰፊው ዘግበውታል። ሩሲያ በአንጻሩ ድርጊቱ የምዕራባውያኑ የፈጠራ ተግባርና ድራማ እንጂ በእኔ ወታደሮች በኩል የተፈጸመ አንዳች የንጹሐን ዜጎች ግድያ የለም በማለት በጥብቅ እያስተባበለች ትገኛለችም። በአሁኑ ሰዓት በጀርመን የደህንነት ቡድን ተጠልፈዋል የተባለው ማስረጃ ለጀርመን ፓርላማ የቀረበ መሆኑ የታወቀ ሲሆን፣ አንዳንዶች የሬዲዮ ድምፅ ጠለፋው ማስረጃ ብዙም አሳማኝ አይደለም፣ ከዚያ ይልቅ የሳተላይት ምስሎች መረጃ በቂ ነው፣ በዚህም የተያዙ መረጃዎች አሉ በማለትም አጣጥሎታል። ያም ሆኖ በሁሉም አቅጣጫ ያለው ርብርብ ፑቲንና ባለስልጣኖቻቸውን በጦር ወንጀል ለመክሰስ መሆኑን የዶይቼ ቬለ ድረገጽ ዘገባ ያመለክታል። ከዚህ ጋር በተያያዘም ሁለት የቀድሞ ጀርመን ሚኒስትሮች ፑቲንና ባለስልጣኖቻቸውን በጦር ወንጀል ለመክሰስ የክስ ማስረጃዎችንና መረጃዎችን እየሰበሰቡ መሆኑን ዘገባው ጨምሮ አመልክቷል። ይህ ክስም ፑቲንን ብቻ ሳይሆን በዙሪያቸው ያሉ ጀኔራሎችን እንደዚሁ ሌሎች የፖለቲካ አመራሮችንም ሳይቀር የሚመለከት መሆኑን ተመልክቷል። በሌላኛው መረጃ አውሮፓ በሩሲያ ላይ በጣለው ማዕቀብ መፍረክረክ ጀመረም። በሩሲያ ላይ በጣለው ዘርፈ ብዙ ማዕቀብ አውሮፓ ከባድ ቀውስ ውስጥ እየገባ ነው። በተለይም ደግሞ በአሁኑ ሰዓት በመላ አውሮፓ የግሽበት ወይም inflation መጠን ከፍ እያለ መሄድ የኑሮ ውድነቱ የእያንዳንዱን ቤት እያንኳኳ መጥቷል። በዚህም በአሁኑ ሰዓት አውሮፓውያን የሩሲያ ዩክሬን ጦርነት ላይ የአውሮፓ ሕብረትን ሚና በተመለከተ ለምን በማለት መጠየቅ ጀምረዋል። አንዳንዶች አውሮፓ የአሜሪካን ጦርነት እንድንዋጋ እየተደረገ ነው፣ እስከ መቼ ነው ከአፍጋኒስታን እስከ ኢራቅ የአሜሪካን ኮቴ እየተከተልን ዋጋ የምንከፍለው በማለትም በአውሮፓ ፓርላማ በተደረገ ስብሰባ ላይ ጠበቅ ያለ ጥያቄ አንስተዋል። አውሮፓ ከአሜሪካ ጋር በመሆን በሩሲያ ላይ ዘርፈ ብዙ ማዕቀብ መጣሏን የሚታወስ ነው። በርካታ የአውሮፓ ኩባንያዎችም ከሩሲያ ምድር ጥሎ እንዲወጡ ተደርጓል። በዚህም የአውሮፓ የኢኮኖሚ አለመረጋጋት ውስጥ እንዲገባ አድርጎታል። የዩሮ ዞን የግሽበት መጠንም 7.5% የደረሰ ሲሆን በቀጣይ ከዚህም በላይ ከፍ ሊል ይችላል የሚሉ ስጋቶችም አሉ። አሁን አሁን አውሮፓ ህብረት እንደ አንድ አህጉራዊ ህብረት ለሩሲያ ዩክሬን ወረራ ምላሽ ለመስጠት የሄደበት ርቀት በራሱ ከዜጎችና አንዳንድ ፓርቲዎች ጥብቅ ትችት እየደረሰበት ይገኛል። በቀጣይ መረጃችን ሩሲያ ለፊንላንድ የዩክሬን ዕጣ ፈንታ እንዳይደርስሽ በማለት ከባድ ማስጠንቀቂያ ሰጣቻት። የኔቶ በአውሮፓ ተጨማሪ መስፋፋት እንቅስቃሴ ውስጥ መግባት በአውሮፓ ሌላ የሩሲያ ወረራ ስጋትን ፈጥሯል። ሩሲያ በሌላኛ አውሮፓዊት ሀገር ፊንላንድ ላይ የዩክሬን ዕጣ ፈንታ እንዳይደርስሽ በማለት ከባድ ዛቻ አሰማችባት። የዚህ አደገኛ ዛቻ መንስኤ ፊንላንድ የሰሜን አትላንቲክ ጦር ቃል ኪዳን ወይም ኔቶ አባል ሀገር ለመሆን እያሟሟቀች ነው በሚል ነው። ከዚህ ጋር በተያያዘ የሩሲያ ሕግ አውጪው አካል ዱማ አባል የሆኑት ቭላዲሚር ዴሳብሮቭ ፊንላንድ ኔቶን ለመቀላቀል ከወሰነች በእርግጥም አደገኛ የተሳሳተ ውሳኔ እንዳሳለፈች ማወቅ አለባት ሲሉ ተናግሯል። ሩሲያ በዩክሬን ላይ ወረራ መፈጸሟ በርካታ የኔቶ አባል ሀገራትን ያልሆኑ የአውሮፓ ሀገራት ወደ ኔቶ በመግባት ራሳቸውን ከስጋት ለማዳን እንቅስቃሴ መጀመራቸው ነው የሚነገረው። ኔቶ የሚተዳደርበት መተዳደሪያ ደንቡ አንድ የኔቶ አባል ሀገር በሌላ የኔቶ አባል ሀገር ባልሆነ አካል ከተጠቃ ጥቃቱ የሁለቱም አባል ሀገራት ጥቃት ተደርጎ በመቁጠር ኔቶ ወደ ሙሉ መከላከል ይገባል ይላል። በዚህም በርካታ የአውሮፓ ሀገራት አንድ ቀን በሌላ ሀያል ሀገር በተለይም በሩሲያ ጥቃት ቢደርስብን ኔቶ ይከላከልልናል በሚል ሀሳብ ነው በአሁኑ ሰዓት ኔቶን ለመቀላቀል በአዲስ መልኩ እየተንቀሳቀሱ ያሉት። ደስታ ለሩሲያ ደግሞ መርዶ ነው። ይህም በመሆኑ ይሄ የኔቶ አባል መሆን አለመሆን ጉዳይ ዩክሬን ለሩሲያ ወረራ የዳረገ በመሆኑ አሁንም ቢሆን ፊንላንድ ጉዳዩን በጽሞና እንድታስብበት ነው በሩሲያ በኩል ጥብቅ የሆነ ማስጠንቀቂያ እንዲደርሳት የተደረገው። ኒውስዊክ በዚህ አስተያየት ዙሪያ ለመሆኑ የፊንላንድ ምላሽ ምንድን ነው በሚል ወደ ሀገሪቱ ውጭ ጉዳይ ሚኒስትር ቢደውልም በጉዳዩ ዙሪያ ምላሽ ከመስጠት የተቆጠቡ መሆኑን አመልክቷል።
በነገራችን ላይ ፊንላንድ ከሩሲያ ጋር 830 ማይል ርዝመት ያለውን ድንበር የምትጋራ ሀገር ናት። ከዚህ ባለፈም የቀድሞዋ ሶቪየት ህብረት የግዛት አካል ነበረች። በአሁኑ ሰዓት ኔቶ ሀገሪቱ እንድትቀላቀለው ውትወታ እያደረገባት ይገኛል። ባለፈው ማክሰኞ የኔቶ ዋና ጸሐፊ ጀነራል ጄንስ ስቶልተንበርግ ፊንላንድና ጎረቤቷ ስዊድን ኔቶን ቢቀላቀሉ ደስታችን ነው በማለት ኦፊሴላዊ ጥሪም ለሀገራቱ ሲያቀርቡ ተደምጧል። በአሁኑ ሰዓት ከዚህ ጋር በተያያዘ የፊንላንድ ፓርላማ ውክልና ያላቸው ፓርቲዎች ለሁለት ተከፍለው እየተከራከሩ መሆኑን ታውቋል። 60% የሚሆን የፊንላንድ ህዝብ ሩሲያን በስጋትነት በማየት ኔቶን ብንቀላቀል ይሻላል እያለ መሆኑ ታውቋል። በቀጣይ መረጃችን የሩሲያ ጦር በኪየቭ አቅራቢያ ከሚገኝ አካባቢዎች ጠቅልሎ መውጣቱ ተሰማ። የሩሲያ ጦር በዩክሬን ርዕሰ ከተማ አቅራቢያ ከሚገኝ አካባቢዎች ጠቅልሎ መውጣቱን የአሜሪካ ወታደራዊ መስሪያ ቤት ፔንታገን አስታውቋል። ሩሲያና ዩክሬን ጉዳዮቻቸውን በድርድር እያስኬዱ ባለበት በዚህ ወቅት የሩሲያ ጦር በኪየቭና አቅራቢያው ከሚገኝ አካባቢዎች ጠቅልሎ መውጣቱን ፔንታገን አረጋግጧል። ይህ አይነቱ ዜና የተሰማው የሩሲያ መንግስት የዩክሬን ምዕራፍ 1 ዘመቻ በስኬት መከናወኑንና ቀጣዩን እንቅስቃሴ በምስራቃዊ ዩክሬን የዶንባስ ግዛቶችን ነጻ በማውጣት ላይ እንደሚያተኩር ካስታወቀ በኋላ ነው። እንዲያም ሆኖ ይህ የሩሲያ ተግባራዊ ውሳኔ በቱርክ አመቻችነት ሩሲያና ዩክሬን ለጀመሩት የሰላም ድርድር ባለ አስተዋጽኦ ሊሆን ይችላል ተብሎ ተስፋ ተደርጎበታል።